የሚኒስትሮች ምክር ቤት ባደረገው ስብሰባ ከቅዳሜ ትላንት ጀምሮ በአገራችን የአስቸኳይ ጊዜ አዋጅ አውጇል።
በበርካታ የኢትዮጵያ ቦታዎች የበረታውን ህዝባዊ አመፅና ተቃውሞ ተከትሎ ገዢው ፓርቲ ኢህአዴግ ስልጣን ላይ ከወጣ ከ25 ዓመታት በኋላ ለመጀመሪያ ጊዜ በመላ ኢትዮጵያ የአስቸኳይ ጊዜ አዋጅ ታውጇል። ትናንት በጠቅላይ ሚኒስትር ኃይለማርያም ደሳለኝ በኩል ይፋ የሆነው የአስቸኳይ ጊዜ አዋጅ ዓላማው ምንድን ነው? በኢትዮጵያውያን የዜግነት መብትና ግዴታ ላይ ምን ለውጥ ያመጣል? ሊያስከትላቸው የሚችሉ ውጤቶችስ ምንድን ናቸው? የሚሉ ነጥቦችን ዛሬ አንኳር በልዩ ሁኔታ ይዳስሳል። ድፍን አንድ ዓመት ሆነው መጀመሪያ በኦሮሚያ በኋላ ደግሞ በአማራ ክልሎች የተዛመተው ህዝባዊ አመፅና ተቃውሞ። ለወትሮ ተቃውሞችን ለማስቆም በሚደረግ የኃይል እርምጃ ሰበብ እንቅስቃሴዎች በአጭሩ ይቀጩ ነበር። የከረምንበቱ አይነት ህዝባዊ አመፅ ግን የኢትዮጵያን መንግስት በሰብአዊ መብት ተከራካሪ ድርጅቶች ዘንድ ያስወቀሰውን የኃይል እርምጃ እንዲወስድ ቢያደርገውም አልቀዘቀዘም። መስከረም 22 በቢሾፍቱ የኢሬቻ በዓል ላይ የመንግስት የጸጥታ ሰራተኞች በህዝቡ ላይ አስለቃሽ ጋዝ በመተኮሳቸው ሰበብ በተፈጠረ እልቂት መንግስት 55 ሲል ቁጥራቸውን ያስቀመጠው የኦሮሞ ፌዴራሊስት ኮንግረስን የመሰሉ የተቃዋሚ ፓርቲዎች በበኩላቸው ወደ 700 የሚጠጋ ሰው መሞቱን ማረጋገጫ አለን በሚሉት እልቂት ሰበብ ቶሎ የማይበርድ ቁጣ በመላው ኦሮሚያ ተነስቷል። ቁጣው ተቃዋሚዎች አውራ ጎዳናዎችን ከማጥለቅለቅ አልፎ በርካታ ድርጅቶችና ተቋማትን እንዲያወድሙ ምክንያት ሆኗል። በሪፖርተር ጋዜጣ የትናንት እትሙ እስካሁን ከ130 በላይ ድርጅቶች እንደወደሙ ተዘግቧል። ነገሮች ከቁጥጥር ውጭ የሆኑበት የሚመስለው የኢትዮጵያ መንግስት የተቃውሞ ማዕበል መዲናይቱ እምብርት ሳይደርስ ለመግታት የሕገ መንግስቱን አንቀጽ 93 1 ሀ በመጥቀስ በታሪኩ የመጀመሪያውን የአስቸኳይ ጊዜ አዋጅ አውጇል። በእርግጥ ከዚህ ቀደም በአዲስ አበባ ከተማ ብቻ የተተገበረው ያኔው ጠቅላይ ሚኒስትር መለስ ዜናዊ ያወጁት የአስቸኳይ ጊዜ አዋጅ አይዘነጋም። መጠነ ሰፊ በመሆንና በመላው ሀገሪቱ ከሞላ ጎደል እንዲተገበር የተወጠነው የአሁኑ አዋጅ ግን በልዩነት ቀዳሚ ነው። ለአዋጁ መታወጅ ምክንያት ተደርጎ በመንግስት የተጠቀሰው ሕገ መንግስቱን አደጋ ላይ የሚጥል ሁኔታ ተከስቷል፣ በተለመደው ሁኔታ የሕግ ስርዓትን ለማስከበር አልተቻለም የሚለው ነው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የአሁኑ አዋጅ ዓላማን ለመግለጽ ሞክረዋል።
ይሄም የሆነበት ዋናው ምክንያት በአገራችን በተለያዩ አካባቢዎች የሰላም እና የመረጋጋት እንደዚሁም የሕዝብ ደህንነት ጉዳይ አደጋ ውስጥ መውደቁን አይቷል። የአስቸኳይ ጊዜ አዋጅ በማወጅ እነዚህን ነገሮች በአጭር ጊዜ ውስጥ ወደ ሰላማችን መረጋጋታችን እንድንመለስ ማድረግ አስፈላጊና በጣም ተገቢ ነው ብሎ ምክር ቤቱ በማመኑ ይሄ አዋጅ እንዲታወጅ ተደርጓል።
ከጠቅላይ ሚኒስትሩ ጠቅላላ መግለጫ በኋላ በአስቸኳይ ጊዜ አዋጁ ሰበብ ሊገደቡ የሚችሉ የዜጎች መብቶችን በተመለከተ ለመዘርዘር የፌዴራል ጠቅላይ አቃቢ ሕግ አቶ ጌታቸው አምባዬ በቴሌቪዥን መስኮት ብቅ ብለዋል። በእሳቸው ዝርዝር መሰረት በሕገ መንግስቱ የተቀመጡና በሌሎችም የሥነ ሥርዓትና የፍሬ ነገር ሕጎች ውስጥ የተቀመጡ አብዛኞች መብቶች ተገድበዋል፣ ተከልክለዋል። ላብነት እንጥቀስ ከተባለ ዜጎች ካለ ፍርድ ቤት ማዘዣ በቁጥጥር ስር ሊውሉ ይችላሉ። ቤታቸውና መኪናዎቻቸው ሊፈተሹ ይችላሉ። መሰብሰብ፣ መደራጀትና መሰለፍ፣ በቡድን ሆኖ መንቀሳቀስ የክልከላ ሰበብም ሊሆኑ ይችላሉ። ከዚህም ነገሩ ይወርድና ሌሎች እንቅስቃሴዎችንም እንደሚገድብ ከጠቅላይ አቃቢ ሕጉ መግለጫ ታውቋል።
ጽሑፍ ማዘጋጀት፣ ማተምና ማሰራጨት፣ ትዕይንት ማሳየት፣ በምልክት መግለጽ ወይም መልእክትን በማናቸውም መንገድ ለሕዝብ ይፋ ማድረግ የአስቸኳይ ጊዜ አዋጁ ተግባራዊ በሚሆንባቸውና ለሕዝብ ይፋ በተደረጉ ቦታዎች ላይ እነዚህን መፈጸም ፈጽሞ የተከለከለ ይሆናል። በሌላ በኩል የአስቸኳይ ጊዜ አዋጅ አስፈጻሚ ኮማንድ ፖስቱ ማናቸውንም የመገናኛ ዘዴዎች እንዲዘጉ ማድረግ የሚችልበት ሁኔታ ይኖራል።
ይህንን ለመጣስ በሚሞክሩ ዜጎች ላይ ከ3 እስከ 5 ዓመት ቅጣት ተፈጻሚ ይሆናል። የሚከሰተውን አደጋ ጥልቀት፣ ስፋት መሰረት በማድረግም በመደበኛ የሕግ ማስከበር መከላከል የማይመለሱ ከሆነ ተመጣጣኝ እርምጃ ሊወሰድ እንደሚችል አስታውቀዋል አቶ ጌታቸው። አዋጁን ያስፈጽማል ተብሎ የሚቋቋም አካል በአቃቤ ሕጉ አነጋገር ኮማንድ ፖስት የትኞቹ መብቶች በየትኞቹ የሀገሪቱ ክፍሎች መተግበርና መከልከል እንዳለባቸው ይወስናልም ተብሏል። በአቶ ጌታቸው መግለጫ ውስጥ የተከለከሉ መብቶችና እንቅስቃሴዎችን ስፋትና ብዛት በእሳቸው አነጋገር ተለሳልሶ ቀረበ እንጂ አዝማሚያው የሀገሪቱ መደበኛ የሕግ አውጪ፣ ሕግ ተርጓሚና ሕግ አስፈጻሚ መዋቅሮችን በአንድ ሀያል አዛዥ ትእዛዝ ስር እንዲወድቁ የሚያደርግ የሕግ እወጃ ነው። በውስጠ ታዋቂ ከመደበኛ ሕግ አስከባሪዎች ይልቅ ለጦር ሰራዊቱ የአዛዥ ናዛዥነት ስልጣን እንደሰጠ በሚነገርለት የዚህ አዋጅ አተገባበር ለመንግስት ትንፋሽ ማግኛ የመጨረሻው አማራጭ ተደርጎ የመቆጠሩን ያክል በዜጎች ላይ ተጨማሪ ጭቆና ያመጣል፣ ሌላ የህዝብ ቁጣም ይቀሰቅሳል ከሚል ፍራቻ አልዳነም። እንኳን አሁን የሕግ ድጋፍ አግኝቶና ለወትሮም የኢትዮጵያ የጸጥታ ኃይሎች ምላሽና እርምጃ መጠን ያለፈ ነው በሚል ይተቻል። የአሁኑን የአስቸኳይ ጊዜ አዋጅ እንደ ሽፋን በመጠቀም ሌላ ጭቆናና በደል እንዳይከወን ተሰግቷል። የበይነ መረብ ራዲዮ የሆነው ዋዜማ አመሻሽ ላይ ባወጣው ትንታኔ ከዚህ ጋር በተያያዘ እንዲህ ብሏል። ጸጥታ ኃይሎች ሰዎችን በጅምላ ማጎሪያ ጣቢያዎች ላልተወሰነ ጊዜ ማጎር፣ ፍርድ ቤት ሳይቀርቡ ላልተወሰነ ጊዜ ማሰር፣ ያለ ፍርድ ቤት ትዕዛዝ ፍተሻ የማድረግ መብትና አዋጁን ተላልፈው በሚገኙትም ላይ የኃይል እርምጃ የመውሰድ መብት ሊሰጣቸው ይችላል። በተለይ መንግስት አጋጣሚውን በመጠቀም በወልቃይት፣ ኦሮሚያና ኮንሶ የሚገኙ ተቃዋሚዎችንና የህዝብ መብት ተሟጋች ኮሚቴ አባላት ላይ መጠነ ሰፊ የአፈና እርምጃ ሊወስድ እንደሚችል መገመት አያዳግትም ብሏል። በማናቸውም ጊዜ ቢሆን እንዳይጣስ በሕገ መንግስቱ አንቀጽ 16 የተቀመጠው የአካል ደህንነት መብትና ስለ አስቸኳይ ጊዜ አዋጅ በሚደነግገው አንቀጽ 93 ስር የተጠቀሰው ኢሰብአዊ እርምጃን የሚመለከት ጉዳይም ቢሆን የተሻለ መረጋጋትና ማመዛዘን በነበረበት ወቅትም በተደጋጋሚ ይጣስ ስለነበረ አሁን ላይ ስለመከበሩ ማረጋገጫ የለም። ይሄ ተዳምሮ ነው እንግዲህ እውነት የአሁኑ እርምጃ የሚባለውን ሰላምና መረጋጋት ያመጣሉ የሚለውን ጥያቄ የሚያስነሳው። በ97 ምርጫ ማግስት ሟቹ ጠቅላይ ሚኒስትር መለስ ዜናዊ የአስቸኳይ ጊዜ አዋጅ አውጀው ነበር።
የጸጥታ አስከባሪ ኃይሎች በሙሉ በአንድ እዝ ስር ገብተው ተጠሪነታቸው ለጠቅላይ ሚኒስትሩ እንዲሆን ተደርጓል። ከነገ ጀምሮ ለአንድ ወር ሰልፍና ከቤት ውጭ የሚደረግ ህዝባዊ ስብሰባ የተከለከለ መሆኑን በዚህ አጋጣሚ ለማሳወቅ እወዳለሁ።
ሆኖም ግን ከ200 በላይ ወገኖች የሞቱበት ብጥብጥና ተቃውሞ በከተማዋ የተቀሰቀሰው ብዙም ሳይቆይ አዋጅ የተፈረመበት ብዕር ሳይደርቅ ነበር። የበይነ መረብ የዜና አገልግሎት የሆነው ኦፕራይድ መስራች መሐመድ አዴሞ ከአልጀዚራ ቴሌቪዥን ጣቢያ ጋር በነበረው ቆይታ የአሁኑ አዋጅ የተቃውሞ እንቅስቃሴውን እንደማያስቆመው ያለውን እምነት ገልጿል።
Are going to see more arrests. We are going to see more killings. The protesters are not backing down, and people are tired of getting killed, and they want the regime to end.
ብዙ እስር፣ ብዙ ግድያም እናያለን። ተቃዋሚዎች ግን የሚመለሱ አይነት አይደሉም። መገደል ሰልችቷቸዋል። አገዛዙ እንዲያበቃ ይፈልጋሉ። እንደምታየው መንግስት የተቃዋሚዎችን ቅሬታ እየሰማ አይደለም። የመብት ጥሰቱን አባብሶ ቀጥሏል። የጸጥታ ኃይሎችንም ወደ ጎዳና እያሰማራም ነው። የሆኑ ሰዎች ወንድምሽን ወይንም የእህት ወንድምሽን ልጅ ገድለው AK-47 ጠመንጃቸውን ይዘው ሲዟዟሩ ብታይ የበለጠ ቁጣን መፍጠር እንጂ ሁኔታውን አያበርደውም። እንዳለመታደል ሆኖ ኢትዮጵያ ወደ ተሳሳተ መንገድ እየሄደች ነው። ይሄም ተዛማች ውጤት በቀጠናው ላይ ያመጣል፣ እጅግም አሳሳቢ ነው ነው ያለው መሐመድ። ኢህአዴግ የድርድር ሐሳቡን ትቶ የኃይል እርምጃን የሙጥኝ ማለቱን በጉልህ ያስታወቀበት አዋጅ ትናንት አውጇል። አዋጁ የተነቀነቀ ወንበሩን የሚያጸናበት አሊያም የሚሸኝበትን ቀን የሚያቀርብበት ይሁን አይሁን መጪዎቹ ቀናት ይነግሩናል።
በስተመጨረሻም አንድ ለመንገድ። በመቀጠል የማሳያችሁ ትዕይንት የተቀረጸው በእሬቻ እልቂት ማግስት ነው። ብዙዎች ባለቁበት የሆራ አርሰዲ ሐይቅ አካባቢ ይሙት ይዳን የማያውቀውን ወንድሙን የሚፈልግን አንድ ሰው ሁኔታ ነው የማሳያችሁ። በተለያየ ቦታ ፈልጎ ስላጣው ወንድሙ ነው ከቀራጩ ጋር የሚያወገው። ቀራጩ ደግሞ የማጽናናት ስራ እየሰራ ነው። ቋንቋውን ለሚረዳውም ሆነ ለማይረዳው እንዲሁ በሰውኛ የሚገባ አሳዛኝ ትዕይንት። ለሀገራችን ምሕረትና ሰላምን ይላክልን። ደህና ዋሉ።
Mee maal taatani maaloo? Mee na dubbisaa. Maal taatanii? Maal keessan? Mucaa keessanii? Obboleessa keessanii? Maqaan eenyu?
Abarraa Baalchaa jedhama.
Abarraa Baalchaa?
Abarraa Baalchaa Cuqqaala.
Amma boolla isa gara gubbaa keessa ilaaltaniittu?
Boolla kan immoo ilaala jira. Eenyu maal dadhabne?
Homaa dhabdan? Nama si gaafattan homtuu hin jiru?
Homaa hospitaala tokko reeffa biraa malee wanni tokko hin jiru.
Wannoo gaafatanii jirtu mootummaa qaama mootummaa gaafatanii dubbistanii?
Qaama mootummaa poolisii xaayibaa masaggabsiise kun wanni reeffa laftee hin jiru naan jedhan Dabra Zayitis gaafadhe poolisii xaayibaa.
Boolla keessa kun amma biyyee
Duukamitti illee masaggabsiise.
Boolla keessatti biyyeen deebi'e sanoo mee wanni shakkitan jira?
Shakkiin isa maal akkamitti seenamee nan laallata ammas reeffa immoo dhufu.
Waaqayyo isin haa jajjabeessu homaa miti.
Akkam nu godhuu danda'amee raadiyoon xaayibaa seensisuu nan danda'a akkatti seenuu danda'a moo footoo isaa barbaachisaati.
Mee suuraa isaa qabatanii jirtu isin amma?
Suura isaa manatti hangasee yoo amma ijoollee namatti dawwalaa kan jiraa yoo fidaa koottan jedheeni.
Akka gootani footoo isaa suuraa isaa yoo argattani.
Dawwal meerbaa ergitee dhindaate ganama dawwalan. Suura isaa naa ergaa dheeta manatti irraa fadhee ergitee dhiinna.
Haa ta'u amma ta'e feesbuuka irratti isiniif gadhiisna. Isiniif haa barbaadani namoonni yoo kan lubbuudhaan jiru ta'e.